ሸገር ኤፍኤም 102.1 ከብርሃኑ ድጋፌ ህትመትና ማስታወቂያ ድርጅት ጋር በመተባበር ለዛ የመዝናኛ ፕሮግራም ያቀርቡላችኋል።
Put your hands up. Put your hands up. Put your hands up.
1, 2, 3, 4, 5, 6, 7, 8, 9.
Are we on the air?
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል? የሸገር ኤፍኤም 102.1 ራዲዮ ነው። ናኦሚ ፍሩ ሰላም ነው። የምሽቱ ተረኛ ቴክኒሽያናችን ናኦሚ ፍሩ ነው። የለዛ ፕሮግራም ከ Timeless Classics አዘጋጁ ሄኖክ ተመስገን ከደብለሩ ሄኖክ ተመስገን ስቱዲዮውን ተረክቦ እስከ 2 ሰዓት ተኩል ድረስ አብሯችሁ ይቆያል። ዛሬ ጥቁር እንግዳ አለን። ጥቁር እንግዳ ማለት በእርግጥ መልኩም ጠቆር ይላል፣ ግን እንግዳ አዲስ እንግዳ ወደ ቤታችን ሲመጣ በኢትዮጵያዊ ባህል መሰረት ጥቁር እንግዳ እንላለን እና የዛሬው ጥቁር እንግዳችን ማን ነው የሚለውን ጉዳይ ስለ እሱ ያዘጋጀ ነው። ትንሽ አንድ 10 ደቂቃ የምትፈጅ ዝግጅት አለች። እሷን እናደምጥና ማን እንደሆነ እናውቃለን ማለት ነው። የወሩ እንግዳችን ነው። እንግዲህ ከዚህ እንግዳችን ጋር ስለ ሙያዊ ግላዊ ሕይወቱ እየተጨዋወትን እስከ 2 ሰዓት ተኩል ድረስ አብረን እንቆያለን። ፕሮግራሙን ይዤ የማስተናግዳቸው የፕሮግራሙ አዘጋጅና አቅራቢ ብርሃኑ ድጋፌ ነኝ። መልካም ምሽት ይሁንላችሁ። ኢትዮጵያ ለራስ ተፈሪያኑና የሬጌ ሙዚቃ ስልታቸው የተለየ ትርጉም አላት። የተስፋይቱ ምድር ናትና ለነሱ በተለይ ለራስ ተፈሪያኑና ጃማይካውያኑ ከጥንት እስከ ዛሬም ይኸው የሬጌ ሙዚቃና የኢትዮጵያ ቁርኝት እነሆ እንዳለ አለ፣ ሳይወይብ ሳይጠወልግ። በእኛ ታሪክና ጀግንነት እነሱ ይኮራሉ። የጥቁር ሕዝቦች ነጻነት ፋና ወጊ ኢትዮጵያ፣ የጥቁር ሕዝቦች የክብር ተምሳሌት ኢትዮጵያ፣ ሌላም ሌላም ጥቁር ሕዝቦች አንገታቸውን አቅንተው ይራመዱ ዘንድ ያስቻለች ኢትዮጵያ፣ ሰርክ ካፋቸው የማይነጥሏት ቅድስት አገር። እነሱ ራስ ተፈሪያኑና ጃማይካውያኑ እናም የሬጌ ሙዚቃቸው ይህንን ያህል ጥብቅና ለኢትዮጵያና ሕዝቦቿ ቢቆምም እኛ ግን ሌላው ቢቀር ዓለም ያደነቀውን የሬጌ ስልት ሙዚቃቸውን፣ ስራቸውን ትኩረት ነፍገን ሌላው ቢቀር ስለኛው ስለ አገራችንም ያዜሙትን ያስተላለፉትን ለመስማት ጆሮአችንን በየምክንያቶቹ ለግሞ ነበር ለማለት ይቻላል። እንኳንስ ዓለም ያደነቀውን የሬጌ ስልታቸውን ለመከተል ይቅርና ምናልባትም ፈርቀዳጅ የሆነው የዳሎል ባንድ ለጃማይካና ሬጌ ራስ ተፈሪያኑ ክብር የሰጠ ራሱንም ለዚህ ስልት ያማረከ ባንድ ነው ለማለት ይቻላል። ለዚህም ይመስላል ስለ እሷ ስለ ኢትዮጵያ ተናግሮ የማይጠግበው፣ ታሪኳን አውርቶ የማይሰለቸው፣ አባቱ ቢተገብረው ይመኝ የነበረውን ከኢትዮጵያውያን ሙዚቀኞች ጋር በመድረክ ላይ መታየትን ልጅየው ሆኖለት ከነዚሁ ከኢትዮጵያውያን ሙዚቀኞች ጋር Ziggy Marley and the Melody Makers በሚል ዓለምን ዞሯል፣ አልበም አውጥቷል። ከዚህም በኋላ ቢሆን እንግዲህ ኢትዮጵያውያን የሙዚቃ ሰዎች በየስራዎቻቸው ላይ የሬጌ ስልቶችን ጣል ጣል ከማድረግ በዘለለ ሙሉ አልበማቸውን ወይም አብዛኛው የአልበማቸውን ስራ በሬጌ ስልት ማውጣት እናም ለሕዝብ ማቅረብ በተወሰኑ ወጣት ድምፃውያን እየተዘወተረ መጣ። ጆኒ ራጋ፣ ኢዮብ መኮንን፣ ራስ ጃኒ፣ ኃይሌ ሩትስ ወዘተ። እነዚህ ድምፃውያንና ስራዎቻቸው ደግሞ የሙዚቃ አድማጩን ድምጫ አቅጣጫ የቀየሩና በውጭ ድምፃውያንና ሙዚቃዎች ስራነቱ የወደደውን የሙዚቃ ስልት በአገሩ ልጆችና በቋንቋው እንዲያደምጠው ያስቻሉን ብቻ ሳይሆን ሌሎች ወጣቶችም የእነሱን ፈር እንዲከተሉ የስልቱ አቀንቃኝም እንዲሆኑ አስችለዋል። ልክ እንደ ዛሬው እንግዳችን ትውልዱ ደብረ ዘይት፣ እድገቱ አዲስ አበባ ነው። ለሙዚቃ ያለው ፍቅር በተለይ ለሬጌ ሙዚቃ ለየት ይላል። ይህም አሸንፎት የ4 ዓመት የ mechanical engineering ትምህርቱን ገትቶ ወደዚህኛው ዓለም ወደ ሙዚቃው እንዲገባ ሆኗል። በእርግጥ በዩኒቨርሲቲው ቆይታ ውስጥ ሙዚቃዊ ተሳትፎውም የጎላ ነበር። በተለያዩ የምሽት ክበቦች፣ በተለያዩ መድረኮች ላይ ከተለያዩ ባንዶች ጋር ሲሰራ ማየት ከቅርብ ጊዜያት ወዲህ እንግዳ አልነበረም። ታላላቅ የሬጌ አርቲስቶች እዚህ ሲመጡ መድረኩን አሟሽቷል፣ አብሯቸው ሰርቷል። ክሮኒክስ፣ ፕሮቴዤ፣ ጄሲ ሮያል ይጠቀሳሉ። በዓለም አቀፍ መድረክም ላይ በስፔኑ ታላቁ የሮተርዳም የሬጌ ፌስቲቫል ላይ ተሳታፊ ነበር። ከነ ኃይሌ ሩትስ፣ ሳሚዳን፣ ጸደንያ ብርሃኑ፣ ሄኖክ መሀሪ፣ ጆኒ ራጋ ጋር። ይህ ሁሉ የሆነው ግን የራሱን አልበም ከማውጣቱ በፊት ነበር። ይህ የ26 ዓመት ወጣት ከ2 ወር በፊት የሬጌ፣ roots፣ ska፣ dancehall፣ funk ስልቶችን አዋህዶ ያቀረበበትን በራሱ ስም የሰየመውን አልበሙን ለአድማጭ አቅርቧል። በአብዛኛው የአልበሙ ቅንብርን ማርቫን፣ ዜማና ግጥሙን ደግሞ ራሱ ነው የሰሩት። ይህ የአሁኑ የጊዜያችን ወጣት ድምፃዊ በተለይ ከላይ የጠቃቀስናቸው ኢትዮጵያውያን የሬጌ ድምፃውያንን ፈር ተከታይ እንደሆነ ብዙዎች ይስማሙበታል። ክቡራትና ክቡራን፣ ድምፃዊ የዜማና ግጥም ደራሲ ዮሐና አሸናፊ ዮዮ። ይረዝምብኛል፣ ምክንያቱም በዮዮ ነው አማከ።
አዎ። አዎ፣ ብዙ ጊዜ
ዮዮ ዮዮ ተጫውተህ ታውቃለህ?
አላውቅም።
ዮዮ የሚለው ስም ከምን መጣ?
ያው ዮሐናን ከማሳጠር
የ stage name ማለት ነው
አዎ፣ ጓደኞቼ እንደ stage name ዮሐናን ነው የምጠቀመው፣ ግን ዝም ብሎ ጓደኞች ሲያሳጥሩ ብሬ
አይደል? Okay። በልጅነትህ ቅጽል ስም ነበረ?
አዎ ነበረኝ።
አትናገርም?
አልናገርም።
ደብረ ዘይት ነው ያደግከው የተወለድከው?
የተወለድኩት።
ምን ያህል ጊዜ ቆየ ደብረ ዘይት?
ትንሽ ጊዜ፣ አንድ 6 ወር 4 ወር።
ከዛ ወደ አዲስ አበባ መጣ።
አትብቴ እንደቀበርኩ ወደ አዲስ አበባ መጣ።
ስለዚህ ደብረ ዘይትን በአብዛኛው አታውቃትም።
አላውቃትም። አንድ አመት ተመልሼ አንድ አመት ሂጄ አይቻታለሁ። ከዛ ውጭ ያው
ለምን ይህንን ጠየቅኩ መሰለህ? ብዙ ጊዜ በውጭው ዓለም ትልልቅ አርቲስቶች የመጀመሪያ ኮንሰርታቸውን tour ኣቸውን የሚያቀርቡት በተወለደበት ሀገር ነው። I'm from Atlanta ይልሃል። አሁን ለምሳሌ እነ ኔሊን ስታያቸው ሌሎቹንም እንደ ኩራት ነው።
አዎ አዎ አዎ።
ለእኔ የግለ ታሪክህን ሳነብ የገረመኝ ነገር አለ። Mechanical engineering ን የሚያክል ትልቅ ሙያ ትምህርት ተከታተልክና 4 ዓመት ደግሞ ሄድክ ተማርክ።
አዎ አዎ
ከዛ የለም እኔ ሙዚቀኛ ነው የምሆነው አልክና ደግሞ ተውከው።
አዎ።
ኢንጂነር ዮሐና ከድምፃዊ ዮሐና እስኪ ሁለቱን አነጻጽርልኝ።
እንዴት መሰለህ፣ አራተኛ ዓመት ስደርስ ማለት ያው 3 ዓመት ጨርሻለሁ ተምሬ ማለት ነው። እና ምን እዛም እያለሁ ሙዚቃ ሰራ ስለነበር ምን አሰብኩኝ፣ አሁን ከተመረቅኩ ለምሳሌ ሙዚቀኛ ለመሆን በጣም ብዙ ውጣ ውረድ አለ night club ውስጥ፣ ለዛ ጊዜ አልሰጥም ዲግሪን ይዤ ከመጣሁ ብዬ ነው ያሰብኩት። እና ውጤት ነበር በነገር ላይ withdrawal ነው።
እሺ
ስለዚህ ትንሽ ጊዜ ቢያንስ አንድ ዓመት የሚሆን check ማድረግ ነበረብኝ ሙዚቀኛ መሆን እችላለሁ ወይ የሚለውን። እና መቀሌ ዩኒቨርሲቲ ነው በነገር ላይ የተማርኩት። ስለዚህ እዛ ደግሞ እንደዚህ ሰፊ እድል የለም በሬጌ አርቲስትነት ራስን ለማሳየት፣ ገባ። ስለዚህ አሁን መጥቼ አንድ withdrawal ሞልቼ አንድ ዓመት አዲስ አበባ ውስጥ ማለት የተሻለ እድል ማግኝበት ቦታ ውስጥ check አድርጌ ራሴን ካልሆነ ተመልሼ ልጨርስ።
ተመልሼ እሺ
ግን በዛው ደግሞ የሚሆንም ከሆነ በጣም ፈልገውም ነገር ስለሆነ ይህንን የሆነ ጥግ ድረስ ሄጄበት ከዛ መቀጠል እችላለሁ። 7 ዓመት ድረስ ይቻላል መማር ትምህርቱን።
እና ይሄን እድል ወስጄ ነው አቋርጬ የወጣሁት።
አዎ ምንድን ነው ብዙ ጊዜ ለምን መሰለህ 70%ኡን በምንለው ደረጃ ትምህርትህን ገፍተህበታል። አሁን በትልልቆቹም በትምህርታቸው ገፍተው ከዛ ደግሞ ሙዚቀኛ የሚሆኑ አሉ። ቤተሰብ ምንም አላለም።
ብሏል እንጂ።
እስቲ እሱ እናውራ።
እንዲሁም የኛ ቤተሰብ በጣም ትምህርት ላይ በጣም strict ነው ማለት ይቻላል። ከእናቴ ጋር ነው ያደግኩት ቤት ውስጥ።
እሺ፣ አዎ ስለ እሱ እናወራለን።
እና ሌላ almost እንደ አባት የማየው ደግሞ የእሷ ወንድም አለ። እሱ ዶክተር ኢንጂነር ነው፣ በ electrical engineering PhD ያለው እና lecturer ነው ዩኒቨርሲቲ፣ በጣም ትልቅ የትምህርት።
እሺ፣
እሷ ደግሞ ዶክተር ነች። እሷ ራሷ dental doctor dentist ነች። እና እዛ family ውስጥ ነው ያደግኩት። እና እኔም አሁን አብረውኝ የተማሩ high school ስላሴ ነው የተማርኩት።
እሺ፣
ብጠይቃቸው ሙሉ እስከ 12ኛ ክፍል ድረስ እሸለም ነበር። የደረጃ ተማሪ ነኝ ምናምን። ትምህርት ላይ በጣም ከባድ family ነበር። ግን እንዳልኩ በቃ ያ ያሉ ከልጅነቴም ቤት ውስጥ ዘፍን ነበር።
የህይወት ጥሪ
የመጀመሪያ ጊታሬን የሰጠኝ አሁን ያልኩ ዶክተር ኢንጂነር አጎቴ ነው። ሙዚቃም ላይ ያለኝንም ነገር ያሉ ብዙ የሚያስጨንቁ አልነበሩም። በእርግጥ ትምህርቴን እንድጨርስ ይፈልጉ ነበር። ስመጣ አስቸጋሪ ነበር ያው ለትንሽ ጊዜ። ለምን ሙዚቃ መስራት አሰብክ ሳይሆን ለምን ትምህርትን አቋረጥክ?
አቋረጥክ።
እና እኔም ያው እንዳልኩ ምክንያት ስለነበረ ለራሴ ብጨርሰው አሁን ያለፍኩትን ውጣ ውረድ አልፈው ነበር ወይ ብዬ ሳስብ አላልፈውም። Jam ለማድረግ ክለብ ሂደህ ብዙ ነገር አለ night club።
አዎ commitment ኡ ከፍ ያለ ነው።
አዎ
እሱ ብቻ ሳይሆን አንዳንድ ጊዜ በዚህ ጉዳይ ላይ ዘሪቱ አንድ ጊዜ በጊዜው በጣም አወዛጋቢ ተብሎ ብዙ ነገር ተብሎ ነበር የተናገረችው። እውነቷን ነው። እሷም እንዳንተ ዩኒቨርሲቲ ትምህርቷን ለመከታተል ናዝሬት ሄዳ ከጀመረች በኋላ ግን ውስጤ እኮ ይሄ አይደለም፣
እውነት ነው፣
ተመረኩ ተብሎ በማልፈልገውን field ወይም ውስጤ ባልፈቀደው field ተመርቄ ፎቶዬን መስቀል አይደለም የኔ ዓላማ። በቃ የህይወት ጥሪዬና ፍላጎቴ ይሄ ነው። እውነቷን ነው።
እውነት ነው፣
አንድ ዶክተር ሊያመጣ ከሚችለው ለውጥ እኩል አንድ ድምፃዊ ማህበረሰብን አቅጣጫ ያሳያል ከዶክተሩ ባልተናነሰ።
እውነት።
በዚህ ላይ በምርጫህ ደስተኛ ነህ።
አዎ በጣም።
የአልበምህን ሽፋን ላይ እናውራ። የመጀመሪያ ደረጃ ስትወጣ አለች። ከዛ ብዙ ደረጃዎች አሉ። 70 ደረጃ እንዳልሆነ እርግጠኛ ነኝ።
10።
ትወጣና ከዛ ላይ ዙፋን አለች፣ እንደ ዙፋን ያለች በጣም የምትመች ወንበር አለች። አንድ ብዬ ጀምሬያለሁ። የመጀመሪያውን step ወይም ደረጃ ወጥቻለሁ። ግቤ ግን ንግስና ነው እያልከን ነው ወይንስ? እስቲ
እሺ በነገር ላይ እሱ ሀሳብ ላይ መጀመሪያ ሀሳብ የመጣው ከማኔጀሬ ነው። ናሆም ይባላል፣ Online Communication ይባላል manage የሚያደርገኝ company።
እሺ፣ እሺ፣
እና እያወራን እንደዛ ነገር ነው። ያው ህልማችን ትልቅ ነው። ብዙ international አልበሞች መስራት ብዙ ነገር ረጅም ነው ፕሮጀክቱ። ግን አሁን ይሄ መጀመሪያ አንድ ብለን ጀምረናል ነው። ግን ያው ዙፋን አትበለው እረፍት ማረፊያ ነገር ነው።
ማረፊያ ነው
ከዛ ደግሞ ይቀጥላል። ምንም የሚያልቅ ነገር ስላልሆነ ጉዞ ግን እንደዛ ነገር ሀሳቡን ያመነጨው መጀመሪያ ማኔጀሬ ነው።
ሀሳቡ ያንተ ነው። እሺ፣
ይሄን የደረጃ አድርገን ምናምን ብለን ከዛ አወራንበት።
አዎ።
ግን ያው እሱ ነው basically ያመጣው idea።
ለምሳሌ ይሄንን ጥያቄ ምናልባት ለመጠየቅ ጊዜው አሁን ላይሆን ይችላል። ምናልባት ሌላ ጊዜ አንድ 10 አልበም አውጥተህ በጣም ትልቅ ሙዚቃው ላይ ትልቅ ተጽዕኖ አሳዳሪ ሆነህ የዛን ጊዜ ልጠይቅህ እችል ይሆናል።
አዎ እውነት ነው።
ግን አሁንም ልጠይቅህና እዛ ላይ ሆነ ምክንያቱም ዙፋን ማረፊያዋ ላይ መቀመጥህ እንደማይቀር በማሰብ ምን ያህል ትልቅ መሆን ትፈልጋለህ?
ጥሩ ጥያቄ ነው የምልህ። አሁን personal አይደለም፣ እንደ ሙዚቀኛ ሙዚቃዬ በጣም ብዙ ሰው ጋር ደርሶ ብዙ ሰው ለውጦ በደንብ እንደ celebrity ዮሐና ምናምን የሚል ሳይሆን በደንብ ሙዚቃዬን ወዶ understand አድርጎ በጣም life ኡን ብዙ as much እስከቻልኩት ያህል ድረስ ሰው መቀየር ደረጃ ላይ ብሆን ደስ ይለኛል።
አዎ ሙዚቀኛ በሙዚቃው አለ
ብዙ ሰው ማስተምር ሰው ብሆን socially በጣም ከ musically ትልቅ ከመሆን በተጨማሪ ደግሞ socially ደግሞ ማህበረሰብ ውስጥ ልጆች እንደሚያሳይ ሰው እንደ ማስተማር ልበለው ማስተማር ልበለው musically እንደዛ socially፣ አዎ፣ socially እንደዛ አይነት status ውስጥ ድረስ ትልቅ የመሆን ሀሳብ አለኝ።
የሬጌ ሙዚቃ ትወዳለህ?
አዎ፣ በጣም።
ለዚህ ነው ይህንን ሀሳብህን ደግሞ ከሚንጸባረቅባቸው ስልቶች አንዱ ስለ ማህበረሰባዊ ህይወት፣ ስለ እርስ በርስ ግንኙነት፣ ስለ ዓለም ሰላም፣ ስለ ሰው ልጆች ደህንነት ከሚሰብኩ እና አቅጣጫ ከሚያሳዩ ስልቶች አንዱ ሬጌ ነው።
አዎ።
ለዚህ ነው።
ለዛም ነው። አዎ፣ በነገር ላይ ከዛ በኋላ ደግሞ ሬጌ ነው ወደ ሙዚቃው የሚያመጣኝ። በልጅነቴ ሙዚቃ ሰራ ነበር። ከዛ ትምህርት ላይ ነበር focus ኤ። ከዛ ግን ሬጌ አልበሞች ናቸው በጣም ደግሞ እንደዚህማ በቃ መስራት አለብኝ እኔም ብዬ እንድመጣ የሚያደርጉኝ። ግቢም ገና 10ኛ ክፍል 11ኛ ክፍል እያለሁ የኢዮብ አልበም፣ ከዛ በፊት ደግሞ የጆኒ ራጋም አልበም እየሰማ ከዛ ከውጭም የነ ቦብ ማርሌ ሁሉንም ሰማ ነው። እንዲሁም ከዛ ወደ ሙዚቃ ስገባ በሬጌ ዘፋኝነት ብቻ ነው የገባሁት። ሌላ ነገር ሰርቼ ከዛ ሬጌን መርጬ ሳይሆን ሬጌን ብቻ ለመስራት ነው ራሱ የመጣሁት ወደ ሙዚቃ። እና በጣም ያው የሬጌ ተጽዕኖ አለ ላይ ውስጥ ማለት ይቻላል።
ስለዚህ አንተን ለማስተዋወቅ የተጠቀምኩበት መግቢያ ትክክል አንተን ይገልጻል ማለት ነው። ቅድም
አዎ፣ በጣም ራሴን ከገለጽኩት በላይ ነው የገለጽክልኝ። አመሰግናለሁ።
ስለ አያያዙ አሁን ለምሳሌ በጣም የሚገርመው እኮ ቅድም ለመግቢያ ላይ ለመግለጽ እንደሞከርኩት የሬጌ ሙዚቃ እና ጃማይካውያን እና ራስተፈሪያውያን የሰጡትን ያህል ክብርና እውቅና ለእነሱ አልሰጠናቸውም።
አዎ።
ቦብ ማርሌ ያው ሰምተህ ሊሆን ይችላል። እዚህ ሀገር መጥቶ የሚያውቀው ሰው አጥቶ walk አርጎ ወንዶ ገነት ሄዶ፣ ስለዚህ ይሄ አሁን በእነሱ መሰረት ላይ ያንተ የዛሬ ማንነት መመስረቱ እውን ነው ማለት ነው።
አዎ።
መጀመሪያ የሰማኸው የሬጌ ሙዚቃ የማንን ነው? ከሀገር ውስጥ ከውጭ?
የሰማሁትን አሁን የመጀመሪያ ማስታወስ ከበደኝ፣ ግን የሰራሁት Waiting in Vain ነው የቦብ ማርሌ።
እሺ፣ ቦብ ማርሌ። አዎ።
አዎ፣ stage ላይ የሰራሁት መጀመሪያ እሱ።
ለምንድን ነው መርጠህ stage ላይ እሱን የመስራት ምክንያት? ግጥሙ፣ ዜማው፣ melody ው ወይስ?
አዎ፣ ቦብ ማርሌን በጣም ያወደው ነበር። ብዙ ሙዚቃዎች እንሰራለን፣ ግን በቃ ሬጌ ብቻ ዘፋኝ ነኝ እንደነገርኩህ። በጊዜው ደግሞ ሬጌ ዘፈን ብለህ አሁን ያለሁበት ደረጃ ለምሳሌ ክሮኒክስን ፕሮቶጄንም stage ላይ ይጫወት ነበር አልበም እስኪወጣ ድረስ። እዛ ድረስ ሰው ቀርቧል ሬጌን በመስማት። ያኔ እኔ ከቦብ ማርሌ ውጭ ሌላ ሬጌ አርቲስትንም ዘፈን መዝፈን ብዙ ሰው ተቀባይነት አይኖረውም ክለብ ውስጥም ስትሰራ።
ሰው ይሰማል።
ከዛ የቦብ ማርሌ መሆኑ በዚህ ምክንያት ነበር። ግን Waiting in Vain ደግሞ እኔ በጣም የምወደው ሙዚቃም ስለነበር በሱ ነው የጀመርኩት።
አድማጮቻችን እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮን ነው። የለዛ ፕሮግራም የዛሬው እንግዳችን በቅርቡ ከ2 ወር በፊት አዲሱን አልበሙን ዮሐና በሚል ያወጣው እንግዲህ የጊዜያችን አሁን አንጸባራቂ እንበለው ኮከብ ዮሐና አሸናፊ ነው። ዛሬ ከእሱ ጋር እየተጨዋወትን ሙዚቃዊ ስራዎችን እያደመጥን እስከ 2 ሰዓት ተኩል ድረስ አብረን እንቆያለን። ከጣት ጣት ይበልጣል። ሁሉም ጣቶች ደግሞ እኩል ናቸው።
አዎ፣
ግን አሁን ለምሳሌ ከዘፈኖች መካከል መጀመሪያ አሁን ለምሳሌ track 9 ሊሆን ይችላል፣ 3 ሊሆን ይችላል፣ 5 ሊሆን ይችላል። ለመጨቆንና play ለማድረግ
እድሉ የምትሰጠኝ track 3 ነው ይመስለኛል።
Track 3 ካልተሳሳትኩ ስለ እናትህ የዘፈንከው ነው።
አዎ አዎ
በጣም ጥሩ። እሱ ላይ እሱን እናድምጥና እንምጣ። እናትህ ዋሽተው ያውቃሉ?
አዎ፣ በእኔ በዘፈንኩት መንገድ።
መልክ እኮ እሱን የምትገልጽልኝ ነው።
አዎ፣ ያው ውሸቷን ነው የሚለው። ብዙ ጊዜ ያው እናቶች ይዋሹናል አይደል? ደስ ብሏቸው ነው ሁሌ ከእኛ ጓደኞቻችን ፊት መታየት የሚፈልጉት፣ እኔም ፊት ምንም ነገር እንዳልጎደለ ሁሉም ሰላም እንደሆነ።
አዎ
እና እኔ ግን አውቃለሁ pain ኡን ከጀርባ ያለውን። ውሸቷን ነው እንደዚህ የምትለው፣ የደላት የምትመስለው ውሸቷን ነው እንጂ pain ኗን understand አደርጋለሁ አይነት መልእክት ያለው ነው።
አዎ፣ ይዘት ያለው ነው
አዎ፣ እና ደግሞ ዘፈኑም ያው ለእኔ እናት ለወለዱት ብቻም አይደለም፣ verse ኡም ላይ ደግሞ ብዙ ነገር፣ አዎ፣ መውለድም ላልቻሉ፣ ላልወለዱም፣ ለአሳዳጊዎች፣ በተፈጥሮም በሰው ሰራሽ ምክንያት ሊሆን ይችላል ሳይወልዱ ግን እንደ እናት ደግሞ ልጆች የሚያሳድጉ
አይደለም? አዎ፣ ለሁሉም እናቶች። አዎ አዎ፣ እናትነት ወልዶ አምጦ
ማለቱ ብቻ ሳይሆን
ብቻ አይደለም ማሳደግም ነው ትላለህ።
ማሳደጉ ነው እናትነት።
አዎ።
እና በጣም የምወደው ዘፈን ነው። ብዙ ሰዎችን
ስለ እናት ካነሳን አይቀር እናትህ እንደው ሰርክ የህይወት መመሪያ አድርገው እንድትይዘው የመከሩህ ወይም የተናገሩህ ቃል?
ሁል ጊዜ ተማር፣ learn every day፣ ከሁሉም ነገር፣ ከሁኔታዎች፣ በትምህርትም ደግሞ ስለምታምን እሷ በትምህርትም መልክ መማር እንዳለብኝ በነገር ላይ ምክሯንም ሰምቻለሁ። ሙዚቃ ውስጥ ስገባ ደግሞ ሙዚቃ ትምህርት ቤት ገብቼ ደግሞ ተምሬያለሁ። ጊታር እዚህ እናንተ ግቢ ነበር ያኔ የምንማረው።
ጃዝ አምባ። ጃዝ አምባ።
ተምሬ እና ሁሌ ተማር ትለኛለች። Learn every day።
በጣም ደስ ይላል። ያው እናቶች ብዙ እንዳልከው ልጆቻቸው በቃ ምንም እንዳልጎደለ ሆኖ እንዲታዩላቸው፣ እነሱም የተሸከሙትን የማሳደግ ነገር ጫንቃቸው እንደከበደው ማሳየትም መጎዳታቸውን መግለጽ አይፈልጉም። ይሄ አንዱ ውሸታቸው ነው የእናቶች። ሌላው ደግሞ ጅቡ ከወጣ ጅቡ ይበልሃል፣ ሌላኛው ውሸት ነው።
Protection።
ስለዚህ እሱን እናድምጥና እንመለስ። በነገራችን ላይ ከዮሐና ጋር እያደረግን ያለነውን ውይይት ቃለመጠይቅ በለዛ ሬዲዮ show ን ሸገር ኤፍኤም 102.1 ላይ ወይም ደግሞ በለዛ ሬዲዮ show ላይ live እንግዲህ እያደመጣችሁን ወይም ማድመጥ ትችላላችሁ። ይህንን ውሸቷን ነውን አድምጠን
ለዛ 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 ሸሚዝ ብርሃኑ ድጋፌ ለዛ።
ተመልሰን መጥተናል። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የዛሬው እንግዳችን ድምፃዊ፣ የዜማና ግጥም ደራሲ ዮሐና አሸናፊ ዮዮ። በጣም አሪፍ ዘፈን ነው። የግጥም ይዘቱ፣ ግጥምና ዜማ ያንተ ነው?
አዎ፣ ግጥምና ዜማ የኔ ነው።
ቅንብር?
ማርቨን።
ጊታር?
ሮቤል መሀሪ።
መሀሪ።
Lead guitar።
Lead guitar፣ አዎ፣ ገባኝ።
Bass ጊታሩን ሉዋም መሀሪ።
ለዋ መሀሪ፣ መሀሪ Brothers ማለት ነው።
መሀሪ Brothers።
እንደው ስለ መሀሪ Brothers ካወራን ማበላለጤ አይደለም። ብዙ ጊዜ ረጅም gig ኦችን አብረኸው የሰራኸው ወይም ደግሞ ብዙ አብረህ tour ያደረግከው ወይም ስትጫወት ነፍስህ ደስ ብሎት አብረህ ስትሰራ የምትደሰትበት ባንድ የትኛው?
ኧረ ብሬቶ።
No, ሰው እኮ አይደለም።
አንድ መምረጥ አልችልም።
እሺ።
ግን ያው ብዙ ጊዜ የኢትዮጵያ ባንዶች exclusive ብቻ ስላልሆኑ
ብቻ አይደለም ጊታሪስቱ ከአንዱ ምናምን ሊሆን ይችላል። አዎ።
ስለዚህ አሁን ቃሪያ ግሩቭ ለምሳሌ ማማስ ኪችን ረጅም ጊዜ ሰራ ቃሪያ ግሩቭ አለ። ግን ቃሪያ ግሩቭ ውስጥ ያለ መሀሪ ብራዘርስም የሚጫወት ልታይ ትችላለህ ምናምን ነው። ግን ያው መሀሪ ብራዘርሶችም ጋር በጣም በጣም ቆንጆ ጊዜ አሳልፌያለሁ። ከሙዚቃው ደግሞ በተለየ personally በጣም አሪፍ ታላቅ ወንድሞቼ ናቸው።
አዎ፣ ያው አሁን dream team ን ስራ ብልህ እንደ እግር ኳሱ ልትቸገር ነው ማለት ነው። እስቲ እገሌ ቁጭ ብሎ drum ላይ፣ bass ላይ፣ ጊታር ላይ፣ brass section ላይ ይከብዳል።
ብሬቶ። ግን show ላይ በቃ ማየት ትችላለህ።
እሺ።
ስለዚህ አሁን show ላይ ስጋብዝህ ይሄ ነው dream team ብዬ አሳያለሁ።
እሺ። ሌላው አሁን ነው ስለ ግጥምና ዜማ ስናወራ የአልበም ላይ የወጡትን ግጥምና ዜማዎች ብቻህን የመስራትህ ምክንያት ምንድን ነው?
ያው አልበሙ አይ አይመስለኝም።
ገንዘብ? ክፍያ? እሺ፣ አይመስልም።
አይደለም።
እሺ።
አሁን እኔ እኮ ታሳስበኝ ነው፣ ግን እንደዛ አይደለም። ያው እንዳልኩ ሙዚቃ ለመስራት ሳስብ እንደ ትምህርት ብዙ ጊዜ ብዙ ነገሮች research ሰርቻለሁ። Lyrics ኦችም ላይ melody እንዴት መስራት እንደሚቻል፣ በተፈጥሮ ከሚሰጥህም ነገር በተጨማሪ ሳይንስም አለው ሙዚቃ፣ የምትማረው ጥበብም አለው። ስለዚህ እሱ ላይ በደንብ ጊዜ ወስጃለሁ ብዬ አስባለሁ። እኔ personal ጨርሻለሁ ማለት ሳይሆን ይህን አልበም ለመጻፍ በቂ ነኝ ብዬ ስላሰብኩኝ ነው። Plus ደግሞ personally ም በጣም ግንኙነት አለኝ ከግጥሞቼ ጋር። Life የራሴን life ነው almost የጻፍኩት።
የራስህ ስለዚህ ከኔ በላይ ማንም
ማን የኔን life ነው፣ የኔን life ከእኔ በላይ ማንም ማን ያይልኛል?
እውነት ነው። እንደሱ መጽሐፍ ጥሩ ሆኖ ሳለ አንዳንድ ጊዜ ደግሞ አንዳንድ ድምፃውያን ምን ያደርጋሉ? ሀሳብና ታሪካቸውን ይዘው በቋንቋ አጠቃቀማቸው፣ በግጥም አጻጻፋቸው፣ በቃላት አመራረጣቸው ብለው ይሄዱና ያደርጋሉ። አንድ ይሄ ነው። ሁለተኛ ደግሞ ባደረ ስም ጥቅምም አልበሙ ላይ የአልበሙን ሽያጭም ተደማጭነትም ከፍ ለማድረግ ለምሳሌ እገሌ የተባለው የታወቀ ለምሳሌ አበበ መለሰ ሊሆን ይችላል፣ ይልማ ገብረአብ ሊሆን ይችላል። እነዚህ ሰዎች ያሉበትን አልበም ከማድመጥ አንጻር የእነሱንም ተሳትፎ ሊከቱበት ስለሚችሉ ነው። አንተ ግን እንደ መጀመሪያ አልበምነቱ ስራህ ድፍረትህን ስላደነኩ ነው።
አመሰግናለሁ።
ስለ ግጥምና ዜማው ስናወራ የግጥምና ዜማ መሰረቶችህ ምንድን ናቸው?
መጀመሪያ ሀሳብ ነው የምጽፈው። ሀሳቦች አሉኝ አሁንም ብዙ ገና ግጥም የሚሆኑ። ሀሳቡ ካለቀ በኋላ ወደ ዜማ ነው የምገባው። So ሀሳቡ እንትን ካለ በኋላ፣ melody ን ከሰራው በኋላ ያንን ሀሳብ መሸከም የሚችል melody፣ ቃላት መምረጥ የመጨረሻ ስራዬ ነው። መጨረሻ ላይ ነው በደንብ ቃላት እንትኑ ላይ ጊዜ እንትን የምፈጨው እንጂ ከሀሳብ ነው የምጀምረው ግጥምና ዜማ ስራ።
No, የእኔ ጥያቄ ምንድነው መሰረቶች? አሁን ለምሳሌ ግጥም ስትጽፍ ምንድን ነው inspire የሚያደርግ በዚህ መልኩ?
አሁን እንደዛ እንዳልኩ ያው የኔ life ነው እንዳልኩ ይሄ personal የሆኑ experience ኦች ናቸው በብዛት። ለምሳሌ ውጣ ውረድ ውስጥ ምናምን ሁኜ ሲሰማኝ የሆነ ቀን እንደሚያልፍ ያበረታለን የጻፍኩት እዛ mood ውስጥ ሊሆን ይችላል። ልክ ገባ የራሴ life ነው ሁሉም ነገር ሲነሳ። አሁን ያበረታልን ማይካጃም ከራሴ life ጋር የተያያዘ ነገር ይሆናል። ብዙዎቹ ዘፈኖች ህልም አሁን በቃ ሁኔታ ቢፈትንም ደግሞ እያልኩ የራሴን emotion ኦች ነው pillar መነሻዎቼ እነሱ ናቸው ማለት ይችላል።
ስለ ዜማና ግጥሞች ስናወራ እንደውም ማይካዣን ልጠይቅ እያሰብኩ ነው። ምን ማለት ነው ማይካዣ? እኔም ቅድም ስሰማው ደስ ብሎኛል፣ ሰምቼዋለሁ። ግን ማይካዣ ምንድን ነው? ፓትዋ ነው ወይስ?
አማርኛ ነው።
እሺ።
ያው ሙዚቃው እንደሰማው ግጥሙም አብሮ ውጣ ውረዱ ላይ አብሮ የነበረ ሰው ልክ መጨረሻ ላይ የለም ተጣልተናል፣ የለችም፣ ግን ከኔም ከአንቺም ይበልጣል ያሳለፍ ነው እና ደግሞ እንደምትናፍቅኝም ሰው ይነግረኛል። አንቺ እሷ ብቻ ነች ክዳ አልናፈከኝም እያለች ያለችው እና ማይካዣ ምለው እሷን ነው። በማይና ካዣ ደግሞ በእውነት አልናፈቀኝም እያለች ነው ማለት ነው። በእውነት እኔ እሱማ ምን ያደርግልኛል ድሮም ማይና ካጃ ነው ማይካጃ።
ልክ ችጌ
እንደ ማለት የሁለት ቃላት ማይ እና ካጂ።
ውህደት ማለት ነው። ደስ ይላል። እንደው አንተ ብዙ ድምፃውያን categorize ሲደረጉ አይወዱም። ለምሳሌ አንድ ጊዜ የሬጌ ድምፃዊ እንደሆነ ማውቀው እኔ ማክሲ ፕሪስት interview ሲያደርግ ተፈራ ገዳሙ ነው interview እያደረገ ያለው እና እዛም ላይ ስሰማው ሚቲ ቲቪ የሚል ፕሮግራም ነበር። እዛ ላይ categorize መደረግ እኔ የሬጌ አርቲስት አይደለሁም፣ የሬጌ ድምፃዊ ብቻ አይደለሁም፣ እኔ ሙዚቀኛ ነኝ አለ። ሌሎችም በተደጋጋሚ ይሄንን ነገር በአንድ ጠርዝ ውስጥ መፈረጅን አይፈልጉም። ዮሐና የሬጌ ድምፃዊ ነው።
አዎ፣ ሬጌ አርቲስት ነኝ። ሬጌ ብቻ ነው የምሰራው የምችለው ማለትም አይደለም፣ ምርጫ ነው ይሄ። መምረጥ አይደል? ይሄ ምርጫ ነው። ስለዚህ መርጫለሁ። ሬጌ በጣም በደስተኛው ሬጌ አርቲስት ነኝ።
የሬጌ ስልት ለኢትዮጵያውያን በጣም ሩቅም አይደለም፣ በጣም ቅርብም አይደለም። አሁን ከተወሰኑ ጊዜያት በኋላ የመጣ ነገር ነው። የመጀመሪያ አልበምን በዚህ ስልት ሰርቶ በእርግጥ እንደተባለው ሩቱም አለ፣ ሳካውም አለ፣ ሌሎቹም ጨማምረ ሰርተው ትንሽ funk ም ነገር አለው። ግን እንደው እንደ ሬጌ ብዙዎች የከፈሉትን መስዋዕትነት ከፍዬም ቢሆን የደረሰበት ይድረስ ብለህ ነው የሰራኸው። ድፍረቱ ከየት መጣ?
ያው እንዳልኩ ነው። አገር ውስጥ ደግሞ ስመጣ inspiration ኦች አሉ። ጆን ራጋ፣ ኢዮብ ምናምን ያላቸው ሰዎች ያሳለፉትን መንገድ አውቃለሁ። Personally ም ያው እግዚአብሔር ሳይፈቅድ ኢዮብን ባላውቀውም personally ጆኒ ለረጅም ጊዜ ጥሩ ጓደኛ ሆኗል፣ እንደ ታላቅ ወንድም። So ያለፈበት መንገድ አውቃለሁ። ስለዚህ ለዛ በደንብ ራሴን አዘጋጅቼ ነው ስሰራው ይሄናል። ስለዚህ ምንም ጊዜ ቢፈጅም ብዙ
ከየው ጋር ሳትገናኙ ነው ሙዚቃ የጀመርከው ወይስ ለምንድን ነው? የእሱ ሙዚቃ ስትሰማ ማነው ስትጫወታ ያለው ክለብ ውስጥ?
አዎ፣ የሆነ የሚገርም አጋጣሚ አለ። አሁን እዛ ሙዚቃ እየሰራ የኢዮብ አልበም ሲወጣ እዚህ ነኝ እኔ ገና high school 10ኛ ክፍል ወይ ምናምን ነኝ። 2000 አካባቢ፣ 2000 አዎ፣ 10ኛ ክፍል ነኝ ያኔ።
2000 ላይ ነው የወጣው።
ግን ከዛ በኋላ ደግሞ 11 እና 12 እንዳልኩ እዚህ ክለብ ወጥቼ እሱን ማየት ምናምን የምችልበት እድሜም አይደለም ያው family ም
አይፈቅድልህም። አዎ።
ከዛ እዛ ከሄድኩኝ በኋላ ግን ሙዚቃ ውስጥ ከገባሁ በኋላ በጣም በጣም ወዶ አርቲስት ነው እና በጣም መታወቅ ፈልግ ነበር። የእሱ ሙዚቃዎች ነው አማርኛ በነገር ላይ የምሰራው ክለብ የእሱን ብቻ ነበር አማርኛ ሬጌ ሙዚቃ የምጫወተው።
ሬጌ
ከዛ መቀሌ ያለን እንደ አጋጣሚ ሆኖ የመስቀል show አዘጋጀን መቀሌ። So መቀሌ እሱ ሊመጣ መስቀል የእኛ ባንድ ሊከፍት ለኢዮብ በቃ እያጠናን ነው። በቃ already deal አድርገን ከእሱ ጋር ጨርሰን ምናምን ነው። እንደ አጋጣሚ ሳናገኘው አለፈ ማለት ነው።
አዎ፣ ክረምት ላይ ነው።
አግኝቼው አላውቅም። አዎ፣ ክረምት ላይ መጠን ቀብር ግን መጣን በአንዱ አዝነን መጣን እዚህ እና የመገናኘት ለትንሽ ነው የሚባል ለትንሽ ተላለፈ። ከዛም በኋላ የእሱን ሙዚቃዎች ጫወተን።
በጣም ደስ ይላል። Personally ሳታውቀው፣ በግል ሳታውቀው በሙዚቃ ስራዎቹ ብቻ ይህን ያህል ተጽዕኖ ሊያሳድርብህ ከቻለ ኢዮብ፣ እኔ በጣም ጓደኛዬ ስለነበረ እነግርሃለሁ። ጓደኛው ደግሞ ሆነህ አሁን ልክ ጆኒ ራጋን እንደቀረብከው ቀርበኸው ቢሆን ኖሮ ደግሞ በህይወት ፍልስፍናው፣ በሙዚቃ የስራዎቹ ጥልቀት፣ በዲሲፕሊኑ ይበልጥ ታደንቀው እንደነበር እኔ ምስክርነት እሰጥልሃለሁ። እየተከታተላችሁ ያላችሁት የለዛ ፕሮግራምን ነው። ጥያቄዎች ካሏችሁ በ8101 እስቲ text አድርጉልን። ዮሐና አሸናፊ አብሮን አለን። አዲሱ አልበሙን 2 ወሩ ነው ከወጣ። ይህንን አልበሙን በማስመልከት ከእሱ ጋር እየተወያየን እንገኛለን። ጥያቄዎቻችሁን text አድርጉልን። እኔ አልበምህን አልወደድኩትም በፍጹም። ግጥምና ዜማው ብዙም impress አላደረገኝም። እንግዲህ አልተዋጠልኝም። ይሄ የኔ personal opinion ሊሆን ይችላል። አልበምህ እንዴት እንዴት በቃ ከማጫወቻ ውስጥ እኮ አውጥቼው አላቅም የሚልህ ሁለት ጽንፍ ቢኖር እንደ መጀመሪያ አርቲስትነትህ እንዴት ታስተናግዳቸዋለህ እነዚህን ሁለት ሀሳቦች?
የመጀመሪያው ያስደነግጣል። አሁን ራሱ ብሬ ምንድን ነው prank ሊያደርገኝ ነው ስቱዲዮ ድረስ የጠራኝ እያልኩኝ ነበር። ግን ያው ሁለቱም እንደሚደርስ እንዳልኩ በቃ ብዙ ሬጌ ዘፋኞች መጀመሪያ ምንድን ነው ተብለው እንደወጡ ምናምን ስለማቅም እኔ ብዙ ያው ባልደነግጥም ደስ አይለኝም፣ አልዋሽም፣ አልወደድኩትም ምናምን ቢለኝ እንዴት ምናምን ብዬ ለምሳሌ ምንድን ነው ያልወደድኩ ሀሳብ ምናምን ልል እችላለሁ። ዝም ብዬ አላልፍም እውነት ለመናገር። ግን ሁለተኛው ደስ ይለኛል። አመሰግናለሁ።
ስለዚህ እነዚህ ለምንድን ነው ሁለቱንም ጽንፎች እንደ ወጣትነትህ፣ እንደ መጀመሪያ አልበምነትህ፣ አልበም ስራ እንደማቅረብህ ሁለቱንም ጽንፎች ሊሰብሩም ሊያበረቱም ስለሚችሉ ነው የምጠይቅህ። አሁን ለምሳሌ ሁለተኛው አልበምህ ላይ በዚህ ደረጃ ላይ ላንነጋገር እንችላለን እኔ እናንተ፣ ምክንያቱም ሁለተኛው አልበምህ ላይ በጣም ብዙ የምጠብቀው ነገር አለ። የመጀመሪያ አልበሙ በዚህ መልኩ ተሰርቷል። ስለዚህ ከትላንት ዛሬ፣ ከዛሬ ነገ እየተሻለ መሄድ አለበት። ገብቶሃል። ግን እንደዚህ አይነት የሚሰጡ አስተያየቶች አንድም ያበረታሉ፣ አንድም ይሰብራሉ። ስለዚህ እነዚህን ሁለት ሀሳቦች እንዴት ነው የምታስተናግዳቸው? እንደ መጀመሪያ አርቲስትነትህ፣ እንደ መጀመሪያ አልበም ስራነትህ ማለት ነው። Stage ላይ ምን አይወድም ዮዮ stage perform ሲያደርግ?
Stage ላይ በጣም ማይዝናና ሙዚቀኛ አልወድም። ራሱ enjoy ማያደርግ stage ላይ ጊታሪስት ሆኖ ለምሳሌ እሱ ራሱ ማይዝናናበት ከሆነ የሚሰራውን ነገር አልወድም። በጣም ዝም ያለ ነገር አልወድም stage ላይ። Obviously የሚሳሳት ሰው አልወድም። በጣም ጥናት ላይ አጥንተህ ከዛ show ላይ ማበላሸት ምናምን በጣም ያው የ live performance ችግሮች፣ sound በጣም አሉ፣ mic specially በጣም sound ላይ ብዙ ብዙ ባለሙያዎች የሉንም፣ አሉን፣ ቆንጆ ቆንጆ ባለሙያዎች አሉን፣ ትንሽ ናቸው።
ብዙ አዎ፣ እነሱን ደግሞ ማዳረስ አይቻልም።
Sound ኡም ሲበላሽ አዎ፣ ብዙም ያናድድ ነገር አለ live።
ለዚህ ነው live ስትጫወት በአብዛኛው wheel out የምትለው።
Attention፣ እሱ attention እንደመሰብሰብ ነው። Attention ም እንደ መሰብሰብ ነው። አንዳንዴም ደግሞ ወይ tempo ለማስተካከል ወይ ለማንቃት ሙዚቀኛውንም ከእንደገና ስትጀምር ሰውንም ለማዞር ምናምን attention ነው ብዙ ጊዜ።
የዛሬ 30 ዓመት ዮዮ stage ላይ ሆኖ አሁን ያለውን energy፣ አሁን ያለውን መዝለል፣ አሁን ያለውን ያልከውን ሙዚቀኛ ራሱ የሚጫወተውን ሳይወደው እንዲጫወት አልፈልግም የሚለውን ስሜት፣ እብደቱም ጭፈራውም ዳንሱም ይኖራል።
አዎ ይኖራል። ያው ምን አሁን ከዛሬ 30 ዓመት መጀመሪያ እንኑርና ማለት ነው። ግን of course ሙዚቃ ኢንዱስትሪ ውስጥ ካለው አዎ ይኖር ይመስለኛል።
አለመደመጥ፣ አለመታየት ያሳስብሃል?
አያሳስበኝም። ያው ለምሳሌ የሚያሳስበኝ የማይሆን ነገር ሆኖ ካለፈ በኋላ የማይሆን ነገር ማድረግ ነው እንጂ የሚያሳስበኝ ይሄ አልተሰማም ማለት አልችልም ማለት እንዳልሆነ አውቃለሁ። ወይ በጣም ተጮሁልኛል ማለት በጣም አንደኛ ነኝ ማለት እንዳልሆነም አውቃለሁ። ግን ስላልተሰማ አላስብም። ሁለተኛ አልበሜን ደግሞ እለቃለሁ እንጂ ብዙም አልሰበርም። ብሬ አታስብ አታስብ።
በጣም ጥሩ። አንድ ዘፈን እንጋብዝና አሁን በእኔ ምርጫ ይሁን እባክህ፣ ምክንያቱም ለሚቀጥለው ጥያቄ መንደርደሪያ ስለምፈልግ ማለት ነው።
እሺ።
ሔዋንና
ዋና ሉሲ።
ሉሲን እሱን እናድምጥና አድማጮቻችን ግጥሙን በደንብ እንድትሰሙልኝ እፈልጋለሁ።
እሺ።
ከዚህ በፊትም የሰማችሁት ደግማችሁ እንድታጣጥሙት እፈልጋለሁ። እሱን እንስማና እንመለስ። ጥያቄዎች ካሏችሁ በ8101 ወይንም በፌስቡክ page ኣችን ለዛ ሬዲዮ show @ሸገር FM 102.1 ላይ text አድርጉልን።
ለዛ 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 ሸሚዝ ብርሃኑ ድጋፌ ለዛ።
ተመልሰን መጥተናል። እኛ መዋጎንጨት ስንል መልእክቶችና ሙዚቃው ተላልፏል። ሔዋንና ሉሲ የግጥሙን ፍሬ እኔ ሰምቼዋለሁ፣ በተረዳሁት መጠን ተረድቼዋለሁ። ግን ለምሳሌ አንድ ሰዓሊ የሆነ abstract ስዕል ይስላል እሱ ወይም ደግሞ አንድ ስዕል ሊስል ይችላል። እሱ የሚረዳበት መልክ አለ፣ እኔ የምረዳበት ወይም ሌላው ተመልካች የሚረዳበት ገጽ አለ። ስለ ግጥሙ ይዘትና ሀሳቡን እስቲ ጠቅለል አድርገህ ንገረኝ።
ያው የግጥሙ ሀሳብ ርዕሱ ላይ በደንብ እንደውም ፊት ለፊት አስቀምጨዋለሁ። ሔዋንና ሉሲ። ሔዋንና ሉሲ ያው የሁለት የዘፍጥረቶች symbol ኦች ምልክቶች ናቸው። ሰው በዳርዊን ለሚያምኑ የሰው ልጅ የመጣው በ evolution ነው ብሎ ለሚያምኑ ሉሲ አለች። ከዛ ደግሞ no የሰው ልጅ ተፈጥሮ ነው፣ እግዚአብሔር አዳምና ሔዋንን ፈጥሯል ብሎ ለሚያስቡ ደግሞ ሔዋን አለች። እና እንደ ኢትዮጵያዊ ያው ኢትዮጵያ የምትለው ቃል ብቻ ስላለች ልክ አይሆንም አንድ sentence እንደ ኢትዮጵያዊ አሁን ገባ ኢትዮጵያ የእግዚአብሔር ሀገር ናት ማለት እና ኢትዮጵያ የሰው ዘር መነሻ የሉሲ ሀገር ናት fallacy ሀሳቦች ናቸው ለእኔ። ምክንያቱም ሔዋንም ሉሲም የአንድ ዘፍጥረቶች ስላልሆኑ ስለማይገናኙ ሁለቱ ልክ በዛው እዛው ላይ ሁለት የተለያየ ነገር ነው፣ እኩል መውደድ አንችልም። ሁለት እግር አለኝ ብሎ ሁለት ዛፍ ላይ እንደመውጣት ነው፣ መለየት አለብን ወይ ልክ በዛው ልክ ደግሞ ሁለት የተለያዩ ሀሳቦች አሉ። ስኬትንና እንቅልፍን እኩል መውደድ፣ መድረስንና መራመድ አለመፈለግን መውደድ፣ በእግዚአብሔር አምናለሁ ብሎ ከእንደገና በዘሩ ምናምን በቋንቋው ምናምን ማመን ሁለት የተለያዩ ነገሮችን ለመግለጽ ነው።
ማመን።
ግን basically የሔዋንና ሉሲም ሀሳብ ከዛ ነው የተነሳሁት።
ስለዚህ እኔም አንተ ባሰብከው መልኩ ተረድቼዋለሁ ለማለት ይቻላል። አሁን በጣም በሚገርም ሁኔታ ስለ ሉሲ አሁን ለምሳሌ እኔ እንደ ክርስቲያን፣ እንደ ኢትዮጵያዊ፣ እንደ ክርስቲያን ሉሲ እኔ ዘሬ ነች ብዬ አላስብም። ይሄ personal opinion ነው፣ የግል አቋሜ ነው። ምክንያቱም በክርስትናው እግዚአብሔር የሰው ልጆችን እንዴት እንደተፈጠረ ተምረናል አይደለም እንዴ?
አዎ እውነት ነው።
ከዛ እንዳልከው ደግሞ የዳርዊንም philosophy አለ። ከዛ ደግሞ ከሄድክ ደግሞ የ Big Bang theory ም አለ።
አዎ ብዙ
ብዙ ብዙ የሚመጣ ነገር አለ። ግን እንደ አንድ ኢትዮጵያዊ፣ እንደ አንድ ክርስቲያን ላልቀበለው እችላለሁ፣ አልችልምም። ሉሲ የኢትዮጵያ የሰው ዘር መገኛ ነች ወይ የሚለው እንግዲህ ሉሲ በ evolution እዚህ የደረሰች ከዝንጀሮ ከጦጣ evolution ኗን ጨርሳ እንደው ሳትጨርስ የሞተች እንደሆነች ነው የምናውቀው። ስለዚህ ለአንድ ክርስቲያን ይከብድ ይመስለኛል።
አዎ ይከብዳል እንጂ false ነው ማለት bold የሆነ አስተያየትን ለመስጠት ለአንድ ክርስቲያን አይሆንም።
አዎ፣ በየትኛውም እምነት ደግሞ በእስልምናውም አዎ አይሆንም።
በእስልምናም በየትኛውም
አንዳንዴ ደግሞ እንግዲህ ከዚህ ጋር በነገራችን ላይ ሀይሌ ሩትስም እኮ ዝንጀሮ አይደለንም ብሏል እኮ አይደለም።
አዎ አለ። አዎ አዎ አዎ
በዚህ ላይ የደረሰ እንደው የተቀበልካቸው አስተያየቶች ወይም ሀሳቦች ወይም ደግሞ አይ ልክ ነህ ልክ አይደለምም የሚሉ ክርክሮች?
አዎ ብዙ ሰው አስተያየት ይሰጥበታል። Of course እኔ የራሴን statement አስቀምጫለሁ እዛው ጋር። ብዙም እንደውም ያው ይሄ ነው ልክም አይደለም ዘፈኑ ነገርየው ሁለት ሁለት ነገር እኩል አንውደድ ነው ዘፈኑ።
እውነት ነው።
ግን personally እኔን ከጠየቀኝ አሁን የደረሰብኝ አስተያየት ልንገር። ለምሳሌ አሁን ግቢ እየተማርን mechanical engineering እንዳልኩ የሆነ የሳይንስ እንደ fellowship እንደ የሳይንስ group ኦች ምናምኖች አሉ ገባ፣ ጥናቶች የምታደርግ ተሰበሰበ የምታወራበት ስለ ዘፍጥረት ከዚህ መሀል አንዱ ነው ከየት መጣ ምናምን ገባ።
እሺ፣ አዎ፣
እዛ ላይ የሚያውቁ ጓደኞች እንዴት አንተ ኢንጂነሩ ነህ እንዴት ሳይንስን ማመን አትችልም ምናምን አይነት አስተያየቶች ይመጣሉ ብዙ ጓደኞች personal። ግን ያው man it is what it is፣ ምንም መቀየር የምንችለው ነገር አይደለም። ይሄ እኔ የራሴን stand እንዲያስኩ ነኝ።
የሬጌ ሙዚቃ ደስ የሚለው እኮ ግላዊ ሀሳቦችን፣ ማህበረሰባዊ ጉዳዮችን፣ ሃይማኖታዊ እሳቤዎችን የማንጸባረቅ በደንብ እንድታንጸባርቅበት የመሆኑ ሂደት ላይ ይመስለኛል።
አዎ
ቅድም ስለ ግጥምና ዜማዎችህ ስናወራ ነበር። እንዴት ነው የምትመርጣቸው? ሀሳቦቹ ከየት ይመጣሉ? የሚሉትን ጉዳዮች አንስተን ተገቢው ምላሽ ሰጥተኸኛል።
አዎ።
የትኛው ይቀድማል ለዮሐና? ግጥም፣ ዜማ ወይስ ዜማ ሰርቶለት ነው ወደ ግጥም የሚሄደው? እስቲ እሱን ንገረኝ።
አሁን ብዙ ጊዜ እንደኔ እንደነገርኩ እኔ የሚቀለኝ ሀሳብ መጻፍ ነው። ሀሳብ መጻፍ ነው የሚቀለኝ። ገባ? ይሄን ሀሳብ ማየት እንዴት ነው ግን ኢትዮጵያውያን ሉሲንም ሔዋንንም እኩል እንወዳለን የምንለው ብሎ ሀሳቡን መጻፍ መጀመሪያ።
እሺ፣ ከዛ
ከዛ ሀሳቡ ከተጻፈ በኋላ ዜማ ጊታር እጫወታለሁ።
አውቃለሁ ተማርክም እኮ
ስለዚህ ያው አንድ ቀን ደግሞ live show እሰጥሃለሁ acoustic።
እንዴ! በደስታ አግኝተን ነው አግኝተን፣ ክብሩ ለኛ ነው።
ከዛ በቃ እዛ ጊታሬን ይዤ የሆነ chord ምናምን እያስኩኝ እሞክራለሁ የሆኑ melody ዎች። ምናልባት ሀሳብ ስጽፍ የወደድኩት ቃል አሁን ለምሳሌ ውሸቷን ነው፣ ሀሳቡን እያሰብኩት ውሸቷን ነው የሚለው ቃል አብሮ ታስቧል። ምን አንዳንዴ ገባ ከሀሳቦች መሀል የሆነ የምትፈልገው ቃል ካለ ወደ እሱ የሚወስድ melody እያልኩ ዜማዎቹን ከጨረስኩ በኋላ violin ኦች ምናምን ይህ ነው technical የሆኑ ነገሮች ዜማዎቹ ላይ ከዛ ቃላት መርጬ ማስገባት ይሆናል ማለት ነው።
ከዚህ አልበም ላይ መጀመሪያ የጻፍከው፣ መጀመሪያ record ያረከው፣ ብዙ ያጨቃጨቀ ከአቀናባሪው ማርቨን ጋር
ከማርብል ጋር ብዙ ተጨቃጭቀናል ማለት አልችልም። ከመጨረሻ ወደ መጀመሪያ ልሂድ። አሪፍ አሪፍ።
በመልካም መንገድ በመልካም መንገድ።
አዎ ገባኝ ገባኝ። አዎ ገባኝ። ማሩን በደንብ አምኖኝ በቃ ይዤ የመጣው melody አንዳንዴ ግጥም ላይ ማሩን በጣም ጥሩ ክርስቲያን ነው በነገር ላይ። እና እንደዛ እሱም ከራሱ angle እንደዚህ ምናምን ትንሽ እንትኖችን ከማውራት ውጪ በደንብ አምኖኝ በቃ record ነው ያደረግነው። ዜማና ግጥም ጨርሼ ነው የሄድኩት ማሩ ጋር ስሄድ ነገር ላይ አልቆ ቤት እኔ ጨርሼ ነው የሄድኩት። Record ለማድረግ ነው almost የተገናኘ ነው። እና record ያደረግነው የሚገርም እንዳጋጣሚ እዚህ አልበም ላይ track one ያለው ነው። እና ያኔ ሁሌ ነበር ያኔ ርዕሱ እድል ማለት ነው። ሁሌ ያኔ ያው ሁሌ እሱ ነው መጀመሪያ record ያደረግነው። እኔ መጀመሪያ የትኛው እንደሰራው እንኳን ማወቅ አልችልም። ብዙ ከብዙ ላይ ነው የመረጥናቸው።
ስንት track ኦች ሰራህና እነዚህ ተመረጡ?
ወደ 22 አካባቢ። ከዛ ስቱዲዮ ውስጥ
ስለዚህ አሁን ለሁለተኛው አልበም ብዙ አይከብድህም ማለት ነው።
አዎ 10 ከሆነ የማደርገው ያው ወጥቷል በለው ነገር።
ለምሳሌ አንዳንድ ግጥምና ዜማዎች፣ ዘፈኖች ግንበኞች የናቋት ጠጠር የማዕዘን ድንጋይ ትሆናለች የሚሆኑበት አጋጣሚ አለ። ከዚህ አልበም ውስጥ አንተ እና ማርቭን ወይም ማሩ ስትነጋገሩ ይሄ አይግባ ይሄ አይውጣ፣ ግድለም ይቅር ግድለም የኛ ይሁን ተባብላችሁ ለማስወጣት ራሱ ዳድቷችሁ ግን ተወዳጅ የሆነ ስራ አለ እዚህ ውስጥ ስትሰማው ራሱ ለራስ የሚገርምህ።
አዎ አዎ ምርጫ አላት አልነበረም አልበሙ ላይ።
እሺ እሺ
ከዛ አልበሙ አልቆ፣ አዎ፣ ምርጫ አላት አልበሙ አልቆ ምርጫ አላት የምትለዋን ብቻ track ያቀናበረልኝ የኔን ድምጽ የቀረጸውና mixing ና mastering የሰራልኝ ልጅ ነው።
ምርጫ አላት።
ኪሩቤል ይባላል። ኪሩቤል መንበሩ። ከዛ አልበሙን ይዤ already mix ና master
መንበሩ የቤቲ መንበሩ ወንድም ነው።
የቤቲ መንበሩ ወንድም የጸዲን ዘፈን ምናምን በጣም ጎበዝ ልጅ። ከዛ already አልነበረም አልበም ውስጥ። ምን ደረጃ ድረስ መሰለህ ማኔጀሬም ጋር ሄዶ ዘፈኖቹን መርጠ ምናምን እነዚህ ሰምተህ ምናምን በቃ እንጨርስ ምናምን እያል ያልነበረ ዘፈን ነው። ከዛ ድንገት ነው ከኪሩቤል ጋር የሆነ እየሰማን የሆነ dancehall ምናምን የሆነ melody እያልኩ ምናምን ድንገት ተቀረጸ ማለት ነው። ከዛ next day ሄድኩኝ ናሆም ጋር፣ ናሆም ማኔጀር ሄድኩ። ከዛ እስቲ ይህን ስማው ምናምን ብዬ ሳሰማው ይሄ ነው single ኡ ብለን ወዲያው ሳምንት ባልሞላ ጊዜ ውስጥ ለቀቅ። ወዲያው ሳና አልበም ውስጥ ያልነበረ track ማለት ነው።
እንስማው እስቲ። ጥሩ ዘፈን ነው። Single አረከው፣ ቪዲዮ ሰራለት፣ music video። የሙዚቃ ቪዲዮ ላይ እኔ ጥያቄ አለኝ።
እሺ።
እንግዲህ በቀናነት የሚቀርብ ጥያቄ ነው።
ምንም ችግር የለም።
ለምሳሌ ቪዲዮ ላይ ብዙ ጊዜ የሬጌ እንደ ሬጌ ድምፃዊነትህ ትርጉም ያላቸው መልእክቶች እንደማስተላለፍህ የሙዚቃ ቪዲዮህም ይህንን ይጠበቅበታል ብዬ ገምታለሁ። አንተ በሰራኸው ስራ ደስተኛ ነህ?
እኔ ደስተኛ ነኝ። ግን አሁን አንተ ባልከኝ መንገድ አይደለም ስንሰራው ቪዲዮን produce ም ተደርገን ነው እኛ ከበጀትም አንጻር እኔ produce ያደረኩት አልበም እና ተሯሩጠን ከማኔጀር ጋር ምናምን low በጀቱም ቪዲዮም produce ተደርጎ ነው ቪዲዮ። So ቪዲዮን የሰሩት ሰዎች color composition ኑ ላይ ነገር ላይ ማሳየት የሚፈልጉትም ነገር አለ። ለእነሱም እንደ ማስታወቂያ ነው፣ እንደ አዲስ company እንደ ማስታወቂያ ነው። እና አሁን ባልከው መልኩ እንደ መልእክት አይደለም፣ እንደ dancehall እንደመሆኑም ደግሞ ከመልእክቱ ጋር ማያያዝ የምንችልበትም ነገር አለ።
ገብቶሃል። አሁን ከኢትዮጵያ አልነበረም።
እንደ dancehall ሙዚቃ እንደመሆኑ።
አዎ፣ እዛ ላይ ያሉትን ያደናነሱን ጉዳይ ትንሽ አሁን ለምሳሌ እኮ በዚህ ዘትህ parental guide የሚል ቪዲዮ ልትለቅ ነው ማለት ነው የሚቀጥለው ጊዜ።
ያው ይቅርታ፣ ይሄን አሁን እኔ
ምክንያቱም ለምንድን ነው የሙዚቃው የዘፈኖቹ መልእክቶቹ ያሉት ሁሉ ነገር ሙሉ ሆነው አንዳንዴ አሁን ሳየው እድሜ እንግዲህ ጎረምሳ ስላልሆንኩ ሊሆን ይችላል፣ ሁሉም ሰው የሚያየውን ነገር ሊሰራ ሲችል የተወሰኑ group ኦችን ብቻ የዚህን ጉዳይ አድናቂዎች ብቻ የሚይዝ ቪዲዮ፣ ያውም የመጀመሪያ ቪዲዮ music video መስራቱ ላይ እንዴት ተጋህ ብዬ ነው።
ገባኝ ገባኝ። ያው እንዳልኩ dancehall ሙዚቃ የሚሰማበትም ኤጅ አካባቢ ያው ብዙ defend ለማድረግ አይደለም reason እየሰጠው ነው። ያው በቃ dancehall አርቲስቶች dancehall fan ኦች የሚያዩትን ነገር ልስጥ ብዬ።
በጣም ጥሩ።
ካስከፋው ከእድሜ በታች ሆናችሁ ካያችሁት ይቅርታ ጠይቃለሁ።
አይ ችግር የለም። ለአልበምህ ፈታኙ ነገር እንደ ወጣት ድምፃዊ ፈታኙ ሂደት ምን ነበር በአልበም ስራ ላይ?
እውነት ለመናገር አልበሙን ማውጣቱ ነበር የፈተነኝ። ያው ክለብ ሰራ ነበር፣ ብዙ ክለቦች የ produce ያደረኩት ምን እኔ ብዙ ደግሞ በፍቅር ደግሞ የተሰጡኝ ስጦታዎች አሉ። አሁን ያልከፈልኳቸው ሙዚቀኞች አሉ። ብቻ ሁሉም ነገር ተደማምሮ መስራቱ ብዙ አስቸጋሪ አልነበረም። ማርቪንም በጣም ጥሩ ጊዜ በጣም አሪፍ ጊዜ ሰጥቶኝ ብዙ እንዲሁም ማርቪን ጋር ገባህ ምናምን ሁላ እስከ መባል ደረጃ ነው። ከማሩ ጋር ስናወራ አሁን እንስቃለን። ገባ በጣም ጊዜ ሰጥቶኝ በአጭር ጊዜ ነው የጨረሰልኝ እሱም። ከዛ በኋላ ግን ከባድ ነው እንደ አርቲስት። አሁን እኔ የማውቀው ክለብ ሙዚቃ መስራት፣ ሙዚቃ ወይ ጊታር መጫወት፣ ግጥምና ዜማ መስራት ወይ ምናምን ነው። ከዛ በኋላ ያለው hustle ይሄ ገባ የሲዲ ማሳተሙ promotion ኑ ምናምን እኔ አይደለሁም አልችልም። እሱ ልልህ ነው ገባ እንደ ዘፋኝም ኢትዮጵያ ውስጥ ሆኖ ነው እንጂ ዞሮ ዞሮ የኔ ኃላፊነትም አይደለም። ግን እሱ ነው የከበደው። ከዛ በኋላ ከናሆም ጋር ተገናኘን። ከዛ በኋላ ያለውን ሲዲውን የሰጠሁት። ከዛ ማሳተሙ ምናምን አላቅም በሚባል ደረጃ አልነበርኩበትም። በቃ እኔ የስራ ሰርስ
የዲጂታል ቴክኖሎጂ አጠቃቀምስ ለምሳሌ አልበም አሁን እንደ ድሮ በሲዲ ወይ በካሴት ብቻ የሚሸጥበት ዘመን ላይ አይደለንም አይደለም?
አዎ።
ኢትዮጵያ ውስጥ ባለው ደረጃማ የሚሸጥ አይደለም እኮ ማለት ይቻላል። ማለት ሲዲም የማይሸጥ ከሆነ ዲጂታል ደግሞ platform የለንም ሰው ከፍሎ የሚገዛበት።
አዎ
ስለዚህ almost ለማዳረስ አስቸጋሪ ነበር። እኛም ይሄ ፈተና ገጥሞናል። በነገር ላይ ልክ አልበሙ ወጣ፣ እኛም እስቲ check እናድርገው ብለን ያሳተምነው ያን ያህል ብዙ የሚባል አይደለም፣ እንደ ትልቆቹ አርቲስቶች አይደለም፣ እንደ መጀመሪያ አርቲስት ነው ያሳተምነው።
አዎ
ግን አለቀ ወዲያው እትሙ። ግን እዚሁ ነው ያለቀው። Almost አዲስ አበባ ውስጥ ብቻ ማለት ይቻላል።
አዎ
ከዛ ከክልል አዲስ አበባም ዳር ዳር ምናምን ፌስቡክ ላይ እንዳልኩ አሁን ለምሳሌ manage የሚያደርገኝ Online Communications ይባላል። እና አሁን company ው digital marketing company ነው። ስለዚህ ፌስቡክ ላይ ምናምን በደንብ push ይደረጋል፣ ኢንስታግራም ላይ ምናምን። ግን አልበሙን በሲዲ ማግኘት በጣም አስቸጋሪ ሆነ። ከዛ finally ያው ቴሌግራም ላይ የራሴ ቻናል አለ፣ ዮሐና Original ብለው check ማድረግ ይችላሉ።
አዎ
አልበሙን ለቀቅነው ማለት ነው ቴሌግራም ላይ።
በነፃ
አዎ፣ ማለት
ያዋጣል።
ዩቱብ
ዩቱብም ላይ ሳይቀር ማለት ነው ለቀቅነው።
እሺ
ያዋጣል እንኳን አያዋጣም እንዳልኩ ግን already ኪሳራውን ማለት ኪሳራ አይደለም፣ already ወጪውን ማለት produce አድርጌዋለሁ። ማንም እንዴት በነፃ ብሎ የሚጫነኝም የለም። የኛ
ኢንቨስትመንት።
willingness ብቻ ነው።
እስቲ ቆይ በዚህ ጉዳይ ላይ እና አሁን ማኔጀሩ እስካሁን ዝም ብለህ
No፣ እስካሁን ዝም ብለህ አታግዘኝም ነበር።
አዎ፣
እሺ
እንደ ኢንቨስትመንት ቢታይ ጥሩ ይመስለኛል። ያደረግነው ነገር አልበሙ ልክ physical CD ው ማክሰኞ እዚህ ገበያ ላይ ሲወጣ ኦንላይን ደግሞ የ digital platform ለኢትዮጵያ community ውጭ ሀገር ላሉትም ደግሞ አርብ ዕለት ተለቆ ነበረ። So Spotify፣ Apple Music፣ Google Play፣ Amazon የመሳሰሉት ላይ ሁሉም ላይ ያገኙት ነበረ።
አዎ
ከዛ በኋላ ደግሞ እሱ ትንሽ ከሄደ ጊዜ በኋላ የዩቱብ የራሳችንም official account create አደረግን። የ official account ዝም ብሎ ማንም ሰው መክፈት የሚችለው አይነቱ ሳይሆን ይሄ monetize ማድረግ የምትችልበት፣ እሱንንም set up ማድረግም ትንሽ back and forth የምንሄድበት ነበረ።
አዎ
ደቡብ አፍሪካ የሚገኝ አፍሪኮር የሚባል ድርጅት የእኛ digital distribution partner ድርጅት ነው። So ሙዚቃው አሁን የዚህ ሀገር አርቲስቶች ላይ የተለመደ አይደለም። ሲዲው ገበያ ላይ ወጥቶ ከዛ Spotify፣ Apple Music ላይ የሚገባላቸው ከወር ከምናምን በኋላ ላይ ነው። ይሄ በግል የሚሰራ ሰው ነው። ግን ከድርጅት ጋር ግን ሰራ እኩል ሄደ። So promotion ኑ እዚህም ሀገርም የሚያየው ሰው ውጭ ሀገርም ሰውም ሲያየው ሙዚቃውን ወደ ማግኘት ይችላል። የሚባክን እንትን የለም ማለት ነው። ከዛ ደግሞ ቴሌግራም ላይም ለቀቅነው። So ዋናው ሙዚቃው መሰማት አለበት። Invest ተደርጎበታል። ራሱ ነው አልበሙን የሰራው። እኛው ነን publish ያደረግነው። ስለዚህ መሰማት አለበት። እንዲሰማ ካለው ነባራዊ ሁኔታ አንጻር invest ማድረግ ያስፈልጋል። So ኢንቨስትመንቱ ሸጦ ሊገኝ የምትችለዋ ትንሽዬ ሳንቲምን ችላ ማለት ነበር። So እሱን ነው ያደረግነው።
ስለዚህ እንደ መጀመሪያ አልበምነቱም ለነገሩ የጎሳዬን እኮ አልበም በወጣ ሰሞን ሙሉውን አልበም ዩቲዩብ ላይ ከሱ እውቅናና ፈቃድ ውጭ አውጥተውበት ነበር። እንደሱም መጎዳት ነገር አለ።
አሁን የዚህም ደግሞ መፍትሄው ምንድን ነው? እኛም አሁን የእኛን አልበም የእሱን አልበም አይቶ ከሆነ upload ማድረግ አችልም። Even ጓደኞቹም ደውለውለት አረ ዩቱብ ላይ እኮ ስንለቀው block ያደርግብናል ምናምን አሉ። በእነሱ ቤት ከየዋህነት አንጻር ለመተባበር ተደራሽነቱን ለመጨመር ብለው ነው የሚሞክሩ የነበሩት።
አዎ
So አውቆ የሚያደርግም እንዳለ ሆና በቀናነትም የሚያደርግም እንዳለ ለማሳየት ነው። ግን እኛ already ተዘጋጅተንበት ስለነበረ የእኛ ዩቱብ account እስኪዘጋጅ ድረስ ሌላ ሰው ከፍ ጭኖብን እንዲበላሽ ስላልፈለግን block ነበር የሚያደርገው። So ማንም ሰው ቢሞክረው block ይደረግበት ነበረ። So ጥንቃቄዎችንም መውሰድ ይቻላል ልልህ ፈልጌ ነው። ችላ ስትለውና አንዳንዴ መንገዱን ሳታውቀው ስትቀር ኪሳራዎች ይመጡብሃል።
አዎ።
So I think ጎሳዬም የደረሰበት ይሄ ነው።
ዮሐና አልበሙን አወጣ። ዮሐና ብሎ ለሕዝብ አደረሰ። በተለያዩ የ social media ዎች እንደዚሁም ደግሞ በተለያዩ የሙዚቃ platform ኦች ላይ ሙዚቃውን በመላው ዓለም አሰራጨ። ዮሐና ከፕሮቶጄ፣ ከጄሲ ሮያል እንዲሁም ከክሮኒክስ ጋር ሰርቷል አይደለም? ከነዚህ ውስጥ በዓለም አቀፍ ደረጃ ያንተን ስራ ሰምቶ የደወለልህ ዓለም አቀፋዊ አርቲስት ወይም ደግሞ የደረሰ መልእክት አለ?
አዎ፣ እንደ አርቲስት አንድ ሰው ደውሎ ሳይሆን ለምሳሌ ክሮኒክስንም ፕሮቶጄንም ጄሲ ሮያልንም link ኳ ወደ ኢትዮጵያ አለች ማህሌት ማሂ፣ እሷ በጣም አሪፍ friend ነች።
አዎ አዎ። እሺ።
እሷ አልበሙ እንደወጣ እየሰማነው ነው ብላ አሁን የሚጠሩ አሁን ለምሳሌ ከእንትና ከጁጁ ጋር እየሰማሁት ነው ምናምን ከባማሌ ልጆች ጋር ሆና ምናምን ደውላልኝ ታውቃለች። ያው ወደነዋል ምናምን፣ ግን ከአርቲስቱ ሳይሆን እሷ እየሰማችው enjoy እያደረገች እንደሆነ ምናምን ይደርሰኛል በእሷ በኩል ካሉ ሰዎች።
እነዚህን ሰዎች ስታገኛቸው ገና አልበምህን አልሰራህም ነበር። ለምሳሌ ሀይሌ ሩትስ ያገኘውን ድምፃዊ አሳትፎ ሰርቷል በአልበሙ ላይ። ስሙ ለጊዜው ረሳሁት። በጣም ሉቺያኖ፣ sorry፣ ሉቺያኖ። አንተ ፕሮቶጄም ጋር፣ በነገራችን ላይ ፕሮቶጄም የለዛ እንግዳ ነበር፣ ክሮኒክስም እንዲሁም ደግሞ ጄስ ሮያልም። እንደው ከሶስቱም ጋር perform ስታደርግ የተጀመረም ነገር የለም ነበር? እንዲሳተፉም አልጠየካቸውም ነበር?
ሲመጡ እነሱ ወደ ኢትዮጵያ ያው በጀታቸው ከባድ ነው አርቲስቶቹ። ግን ሲመጡ ያው ኢትዮጵያም ስለሆነ እንምጣ
ከኢትዮጵያዊ አርቲስት ጋር መስራት፣ ወደ ተስፋይቱ ምድር መምጣት።
አሪፍ ነበር። አዎ። ግን ከኢትዮጵያዊ አርቲስት ጋር ከመስራት ይልቅ አሁን ለምሳሌ እነዚህ አሁን ክሮኒክስ፣ ፕሮቶጄ ምናምን በጣም በዚህ ሰዓት በጣም የሬጌ king ኦች almost የሚባሉ ደረጃ ላይ ደርሰዋል አሁን በእኛ generation። እና ሲመጡ ኢትዮጵያ አንድ ከ show night ውጪ ማየት የሚፈልጉት ብዙ ነገር አለ። የሰሙት ላሊበላ፣ አክሱም ጽዮን፣ ምና ገባ ጎንደር፣ ይሄ በታሪክ የሚያውቋቸውን ያነበቧቸው ቦታዎች ላይ በጣም ይጠመዳሉ። ምንም የስቱዲዮ time ማግኘት በጣም አስቸጋሪ ነበር ከእነሱ ጋር።
በጣም ጥሩ። ስለ ስፔኑ ሮቶቶም ፌስቲቫል እናውራ እስቲ። ምን አገኘህበት? እንዴት ሄድክ? ምን ተጨማሪ ግብአት ነበረው? እንደ አርቲስትነት፣ እንደ ሬጌ ዘፋኝነት።
በመጀመሪያ ሮቶቶም ላይ ራሱ መሳተፍ ለማየት ራሱ ብሄድ በጣም የምመኘው ፌስቲቫል፣ ትልቅ ፌስቲቫል ነው ሮቶቶም።
ትልቅ ነገር ነው።
ከዛ በኋላ እዚሁ ደግሞ ብቻ እድሉ ተገኝቶ ስንሄድ ደግሞ የተማርኩትን ነገር ልነግር አሁን ቶሎ ቶሎ ሌሎቹ ልለፍና ያገኘሁበትን ነገር ልንገር። አልበሙ እየተሰራ የሆነ ደረጃ ላይ ደርሷል ሮቶቶም ስሄድ። ከዛ ስንሄድ ከሁሉም ዓለም የሚመጡ ባንዶች አሉ። ከአፍሪካ ሀገር ብዙ ባንዶች ነበሩ። የዛ ቀን የዛ ዓመተ ምህረት ሮቶቶም "Celebrating Africa" የሚል motto ነበረው። So ከአፍሪካ ብዙ ባንዶች ሄደዋል። ሁሉም ባንዶች ከየሀገራቸው አንዳንድ መሳሪያ አለ፣ የባህላዊ መሳሪያ ገባ ሰው ስታየው relate ታደርጋለህ ከምን ሀገር እንደመጣ። እና የኛ አልነበረውም መጀመሪያ ስሄድ። ከዛ እሱን ሳይ ተመልሰን መተን ለካ ላይ ገና ነው አልበማችን ብለን live ደግሞ እነ ሀዲንቆን እነ ዋሽን ጣሰውን ሁሉንም live ም ከዛ ቀረጽን ማለት ነው ሙዚቃዎች ላይ። ይሄን አግኝቻለሁ በጣም። ሌላ ትልልቅ አርቲስቶች ለምናያቸው ደግሞ ብዙ እዛም hustle አለ፣ ቀላል አይደለም። ሰው ብዙ ጊዜ በተደጋጋሚ ሮቶቶም ሂደው በነጻም በሚባል ደረጃ አርቲስቶቹ ሂደው ራሳቸው የሚያሳዩበት ቦታ ነው በጣም በተደጋጋሚ። So እኛም international የሆኑ ፌስቲቫሎች ላይ ለመስራት በጣም እሱን መንገድ መከተል አለብን ማለት ነው። ገባ የግድ እንደ ኢትዮጵያ አሁን ኢትዮጵያ ውስጥ የሆነ ገንዘብ ጠርተህ no ምናምን ብሎ አይደለም አካሄዱ ሌላ ዓለም ላይም ትልቅ ሲሆኑ። ስለዚህ ይህንንም ነገር አይተናል። አሁን ብዙ ፌስቲቫሎች ላይ መሳተፍ እንደሆነ ትልቅ international reggae አርቲስት መፍጠር የሚችለው ብዙ ነገር በነገር ላይ ከእሱም ጋር የተዋወቅ ነው እዛ ነው ሮቶቶም ነው ከናሆም ጋር።
ከማኔጀር ጋር። እሺ።
ሰው ብዙ ነገር ብቻ ብዙ ነገር ተምረናል።
ምን እግር ጥሎ ሄደ ነው?
ከዚህ በፊት ሌላ አርቲስት እኔም manage አደረግ ነበረ።
እሺ።
So አብረን ነበር የሬጌ እዚህ ሀገር ላይ ያሉ በቃ አሉ የሚባሉ የሬጌ አርቲስቶች በጠቅላላ ነበር የሄዱት እና እኔም በዛ አጋጣሚ ነበር አብሬ የሄድኩት ማለት ነው።
በጣም ጥሩ። አንድ ሙዚቃ እንስማና እንመለስ።
እሺ።
አሁን በአንተ ምርጫ
ከአልበም ላይ ወይስ ከፈለኩት?
ከፈለግከው።
አይ ከአልበም ላይ ያበረታል ገብስል Track 10።
ያበረታል። የተለየ ትርጉም አለው ለአንተ?
አዎ ያው እንዳልኩ ነው። በዚህ ሁላ ውጣ ውረድ መሀል፣ በዚህ ሁላ አልበም መጽሐፍ፣ በትምህርት ምናምን ውጣ ውረድ መሀል ያው ብዙ እንቅፋት አለ። አንድ እንቅፋት አለፍ ስትል ደግሞ ሌላ ግጥምና ዜማ መስራት መቻል ብቻ ይመስለኝ ነበር አልበም ለመስራት። ከዛ እሱን ስጨርስ ደግሞ ስቱዲዮ፣ ስቱዲዮ ስጨርስ እያለ ብቻ ይሄን እንቅፋቶች ስለማለፍ ስለሚያወራ በጣም ስሰማው ደስ ይለኛል።
እሱን አድምጠን እንመለስ። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው።
አንድ መልእክት እናድምጥና ስንመለስ እንግዲህ አንድ 10 ደቂቃ ይቀረናል። ወደ ማጠቃለያችን እንሄዳለን።
እንዴት አመሻችሁ? ምን ይምጣ?
የለመድኳትን ቢራ አምጣልኝ።
ቆይ ቆይ፣ ቢራ ነው ስታዝ የሰማው?
አዎ፣ ቀዝቃዛ ቢራ አዝዣለሁ።
እኮ ቢራ ጠጥተህ መኪና ልትነዳ?
አስተካክለው። በክለር ቢራ ጠጥቼ መኪና።
በክለር ቢራ ከአልኮል ነፃ ቢራ ከሙሉ የቢራ ጣዕም ጋር በቢራ እንጂ በአልኮል ለማይዝናኑ በየትኛውም ቦታና ጊዜ በክለር ቢራ ጎንጨት ማለት ይችላሉ።
ለዛ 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 ሸሚዝ ብርሃኑ ድጋፌ ለዛ።
ተመልሰን መጥተናል። ያንተን የሙዚቃ ቪዲዮዎችና አልበምንም ሳይ አንዳንድ በጣም ለየት ያሉ ስሞች አየሁኝ። ሜዞ ፕሮዳክሽን፣ አጼ ቤት፣ እስኪ ስለ እነሱ ንገረኝ።
ሜዞ ፕሮዳክሽን ቅድም ያልኩህ ቪዲዮ production ኑ ቪዲዮ ሙዚቃ ቪዲዮ የሚሰራ
ሜዞ እኔ ማርሽ ላይ ነው የማውቀው። እሺ ሜዞ እሺ።
ሳንቲም ሜዞ ሽልንግ እሱ ነው። አጼ ቢትስ ደግሞ ኪሩቤል ነው።
ኦ ኦ ስለዚህ የተወሰኑ ስራዎችን እሱ ሰራልህ።
አጼ ቢትስ የስቱዲዮ የእሱ ነው። ምርጫ አላትን እና mixing እና mastering
ምርጫ አላትን mixing ን አዎ፣ ሙሉውን ወይስ የምርጫ አላትን?
ሙሉ አልበሙ የአልበሙን mixing እሱን ነው እኮ አልበሙን mix ለማድረግ ሲሄድ ጨረስኩ ብዬ ያችን ዘፈን ሰራን ያልኩ።
አረ በጣም የሚገርም ነው። ኪሩቤል እንግዲህ እኔ ኪሩቤልን የማውቀው ቤቲን እዚህ live ጋብዘናቸው ሲጫወቱ ለመሆኑ ሙዚቃ መጀመሪያ ዘፋኝ እንደሆንሽ የነገረሽ ወይም መዝፈን እንደምትችል የነገረሽ ማን ነው ስላት ወንድሜ ነው አለች። ለዮዮስ
መጀመሪያ መዝፈን እንደምችል የነገረኝ የስድስተኛ ክፍል ሙዚቃ አስተማሪያችን ናቸው።
ጥሩ ነው። ስድስተኛ ክፍል ሙዚቃ መማር እሺ፣
ማለት ዘፍን ነበር ልጅ ሆኜ ያኔ።
እሺ ገባኝ። አይ የሙዚቃ ትምህርት በራሱ መኖሩ ገርሞኝ ነው።
ሙዚቃ ትምህርት ነበረን እኛ ትምህርት ቤት ስድስተኛ ክፍል እያልን ሙዚቃ ብዙ ነገር ስላሴ ነው የተማርኩት።
ቆሟል ቆሟል እኮ አሁን በብዙ ትምህርት። እሺ
ኧረ እኛማ ብዙ ብዙ ያልተማረው ነገር ተምረናል።
ለምሳሌ
ግዕዝ፣ Bible፣ ሙዚቃ ምናምን በደንብ እንደ subject በደንብ ማለት grade ህን value በሚሰጥ መልኩ ተምረናል።
ኦ
አሪፍ ትምህርት ነው።
ስለዚህ ስድስተኛ ክፍል የወላጆች ቀን ዘፈንክ፣ class ውስጥ ዘፈንክ ወይስ?
በዛ አጋጣሚ Class ውስጥ ነው።
እሺ
ግን የሚገርም ሙዚቃ አስተማሪያችን አካባቢ ሳይንስ አስተማሪያችን
እሺ
እና አልጠበቀም መሰለኝ፣ expect አላደርግም። እኔ ትምህርት ላይ tough የትምህርት እንደዛ የሚጠብቀው ምናምን ከዛ ብቻ ስዘፍን አዎ እና ስዘፍን ሲያይ በጣም
እሱ ሙያ ጎበዝ ነበርክ። ምን ዘፈንክ?
ማያዬ ነው መሰለኝ ያኔ የጥበቡ ምናምን የነ ጥበቡ ምናምን ጥቤ ማያዬ ምናምን።
የተለያየ አልበም ሰራህ፣ አወጣህ። Then what's next? የሚቀጥለው ምንድን ነው?
አሁን ልመረቅ ነው እላለሁ። ያኔ ያቋረጥኩት ትምህርት የአልበም ምርቃት
እሺ እሺ እሺ
ያው እንደ እኔ life እና እንደ ማንኛውም አርቲስት graduation በለው አሁን አልበሜን ማስመረቅበት ያው የምመረቅበት ጊዜ ነው።
አዎ
So እሱ ላይ ነው አሁን እየሰራን ያለ ነው።
መቼ ነው የሚመረቀው?
ማክሰኞ ፋሲካ እሑዱ ነው። ማክሰኞ ሚያዝያ 22
ሚያዝያ 2።
ሚያዝያ 2። እሺ
ነው የሚሆነው። ቪላ ቬርዴ ነው የሚሆነው። ያኔ እኔም ከሙሉ ባንዴ ጋር live
የ dream team ህን አየዋለሁ።
team ኤን ታየዋለህ ማለት ነው።
ትጠራኛለህ እባክህ?
ጋብዣለሁ። በዚህ አጋጣሚ ከአምስት አድማጮች ጋር ጋብዣለሁ።
ግድ የለም ከፍዬ ስብል። እሺ እውነት።
እውነት ነው
ስለዚህ የማኔጀርን ስልክ እንስጥ
ይቻላል።
በደስታ እንልካለን።
ለአምስት አድማጮች እድሜያችሁ ከ18 ዓመት በላይ የሆነ ለምን late hour ስለሚሆን ማለት ነው።
እውነት ነው።
የዮሐና ሙሉ ስሙ ማን ነው? የአልበሙ መጠሪያስ? በ09
21 32 42 19።
ክፉ አስተማሪ ነው። አየው አልደገመውም።
እኔ ደግምላቸዋለሁ 0921 32 42 19 5።
09
21 32 42
21 እሺ
እንዴ ፍጥነት!
19።
ይህንን መደወል ክልክል ነው።
ይቅርታ አምስቱም ስለደረሱ በዚያ
መደወል ክልክል ነው። አምስታችሁ text ካረጋችሁ ቅድሚያ የገቡትን አምስቱን የመግቢያ ትኬት ይሰጣል።
Text
ስለዚህ ይህንን ጉዳይ እንዳትረሳ፣ ሲደርስ ንገረኝ።
ነው በእውነት።
ይሄ ግዴታችን ነው። እንደ ሬዲዮ ጣቢያም እንደ ፕሮግራም አዘጋጅነትም አርቲስቶችን ማበረታታት። እኛ ካለ እናንተ ባዶ ነን። ካለ ሙዚቃ ይህንን ሬዲዮ ጣቢያ አስበው እስቲ፣ አስበው ታውቃለህ? እንዲህ አይነት ሀሳብ ምንም የለው። ስለዚህ እናንተን promote ካላደረግንና እናንተን ካልደገፍን እኛ ምንም ነን ማለት ነው። በተለይ እንደኔ አይነቱ ሙዚቃ የሚሰማ የሚወድ እና የሙዚቃ ፕሮግራም አዘጋጅ ማለት ነው። ስለዚህ ጊዜው ሲደርስ አስታውሰኝ፣ ለአድማጮች እናስተዋውቃለን።
በደንብ ደስታ።
ያላነሳሁት ጉዳይ ያለ አልመሰለኝም። የተወሰኑ ሶስት ጥያቄዎችን ልጠይቅ። በህይወትህ አግኝተህ ከቦብ ማርሌ ውጭ ነው አግኝተህ ብትጨብጠው ወይም ደግሞ አብረኸው ብትሰራ ምትጓጓለት በህይወትም ያለ በህይወትም የሌለ የሬጌ አርቲስት?
በህይወት ያለ ዴሚያን ማርሊ።
እሺ፣ ደሚየን መጥቶ ነበር አይደል እንዴ? እሺ፣ አላገኘውም።
አላገኘሁትም። አብሬው መስራት ደግሞ በጣም እፈልጋለሁ።
ዘለቀ ገሰሰ ለብዙ ለብዙ ሬጌ አርቲስቶች by the way እነ ዘለቀ ገሰሰ ብዙ ተአምር ያለፉ ሰዎች ናቸው።
ቃል ገብቶልኛል በዚህ አጋጣሚ
እነ ደረጀ መኮንን ሌሎቹም ማለት ነው። ስለዚህ ለሱ ኃላፊነት እንሰጣለን።
ብሎ ቃል ገብቶልኛል። በዚህ አጋጣሚ ማርሊ ብራዘርስን ላመጣ ነው አለ ብሎኛል። ከትላንት ወዲያ ዘሌ አልረሳውም።
ከሀገር ውስጥ
ጆኒ ራጋ ነበር። አሁን ስለምንሰራው ስለጨረስን አውርተን ለመስራት ደስተኛ ነኝ። ጓጉቻለሁ ለመልቀቅ
ጆኒ ራጋን እሰማለሁ፣ ሀይሌ ሩትስን እሰማለሁ አንተ ውስጥ። ይሄ ደግሞ ክፋትም አይደለም፣ ገብቶሃል።
ነው። ገባኝ።
ደስ ይላል። እሺ፣ መጀመሪያ ከእናትህ ጋር ያለህን ቅርበት አውቃለሁ። ትምህርትን ስታቋርጥ የተናገሩን ነገር ነግረኸኛል። አልበምህን መጀመሪያ ታትሞ ሲወጣ ስጦታ የሰጠኸው ለማን ነው? ለእናቴ እንዳትለኝ፣ እንዳትዋሸኝ።
አይ አልዋሽም።
እሺ፣
እንዴ ለእኔ ነው እንጂ የተሰጠኝ አልበም መጀመሪያ ሲወጣ ስጦታ አልነበርኩም ማለት ታትሞ ሲወጣ እኔ አልነበርኩም በቦታው፣ ማለት ቤት ነበርኩኝ።
የት ነበርክ? እሺ እሺ እሺ።
የመጀመሪያ ሲዲ ሲታተም አለ ለእኔ ነው የተሰጠኝ ስጦታ። እኔ ለማን የሰጠሁት ብሬ ትዝ አይለኝም።
እንደ አዲስ አርቲስትነት ምን ያሰጋሃል?
እኔ personally የሚያሰጋኝ ነገር ኢንዱስትሪው ያሰጋኛል። እንደ ኢንዱስትሪ እውነት ለመናገር እኔ personally እንደ ዮሐናም የእኔ ብቻ ስጋት ነው ብዬ አላስብም። ግን እንደ መጀመሪያ እዚህ ኢንዱስትሪ ውስጥ እንደሚገባ አርቲስት ውጭ ሂደህ ስታይ ያለው platform ሙዚቃቸውን ለህዝብ ጋር ማድረሻ መንገዶቻቸውን ምናምን ስታይ እንደ ጀማሪ አርቲስት ኢንዱስትሪው ያሰጋኛል።
አዎ፣
ኢትዮጵያ
የቀረ ነገር አለ? ይሄ ቀሽም ቀሽም ጥያቄ ነው የሆነው።
አመሰግናለሁ ማለት
ማመስገን የምትፈልገውን ሰው በአልበም ስራ ላይ የተሳተፈ፣ ምክንያቱም እንደ ጀማሪ ድምፃዊነትህ እንደ መጀመሪያ አልበምነቱ ብዙ ልፋቶች አለና።
መጀመሪያ አልበሙን ያቀናበረልኝን ስለ አልበሙ ብቻ ምስጋና ልስጥ ብዬ ነው።
ማርቫን እሺ፣
ከዛ live ደግሞ የገቡልኝን እንዳልኩ መሀሪ ብራዘርስ፣ ሮቤል መሀሪ፣ ለዋ መሀሪ፣ ፍራውል የሚባል saxophonist አለ ጓደኛዬ live እሱም ገብቷል። ከዛ ደግሞ የነ ሀዲንቆ crew ጣሰው ሁሉም crew ዋቸውን live የገቡልኝን አመሰግናለሁ።
ጣሰው፣ መሶብ ባንድ፣ እሺ፣
ከዛ ደግሞ mixing እና mastering እና ድምፄን የቀረጸውና ምርጫ አላትን የሰራልኝ ኪሩቤልን አጼ ቢትስ እሱን አመሰግናለሁ።
ኪሩቤል፣
ከዛ featuring የተሳተፉልኝ ጸዲን፣ ዴቭ ሁሉም
ሌላው መጠብቃት ድምፃዊት እሷ ነች፣ ጸደንያ ብርሃኑ
እሷን ዮሐና የምትባል ሌላ አርቲስት አለች። አንድ የ7 ዓመት አይ የ7 ዓመት ልጅ እንጂ እኔ አልበሙ ላይ featuring
አለች፣ ካናዳ የለች ነች። ኧረ ኦ ሌላ ዮሐና የምትባል ልጅ አለች።
ህፃን ልጅ 7 ዓመት ናት ልጅ።
ኦ
እሷን ሁሉንም አልበሜ ላይ የተሳተፉትን በዙሪያ Online Communications ናኦምን ከዛ በኋላ ደግሞ ነገሩን እዚህ ማድረስ ላይ
ከፕሮግራሙ በለጠ። እሺ እሺ እሺ
ወይ አልጨረስኩም ፈቅደህልኛል። እና friend ኦች ደግሞ ብዙ አሉ ጓደኞች በዙሪያዬ ሁሉንም እነሱ እንኳን ከጠራ እውነት ግን ይበልጣል ከፕሮግራሙ።
እሺ እሺ።
አመሰግናለሁ ብሬ አንተንም ስለጋበዝከኝ አክብር አመሰግናለሁ።
በጣም ጥሩ። የዮሐና ሙሉ ስሙ ማን ነው? በ0901 በ0921 32 42 19 text ብቻ አድርጉ።
በጣም እየደወሉ ነው።
አዎ፣ ህግ ባለማክበር ራሱ አትሸለሙም።
እስከ
በ0921 32 42 49 ለአምስት አድማጮች ሌላ ተጨማሪ ነገር እባክህ እጅ ላይ ናሆም ሲዲ ካለ።
ሲዲም እንሰጣለን።
በደንብ አለ።
አዎ በቃ።
ወይኔ አንድ ፍሬ ነው ያለችው box።
ወይ አየር
ይቅርታ፣ አንድ ግን እንልካለን እንልካለን።
አይ እኮ ዛሬ እኮ አይደለም፣
ችግር የለውም እንልካለን።
ይቻላል ይቻላል።
እንትኑን ስትሰጣቸው ማለት ነው። ለምን መግዛት ይችላሉ። ፊርማ ያረፈበት አልበም ግን ክብር ነው።
እውነት።
ስለዚህ እንደሱ ትሰጣላችሁ፣ ይሰጧችኋል። በ0921 32 42 19 የዮሐና ሙሉ ስም ማን ነው? ሲዲም ይሰጣችኋል። የሲዲ የአልበሙ ምርቃትም ላይ ትገኛላችሁ። እግዚአብሔር ያክብርልኝ፣ በርታልኝ።
አመሰግናለሁ ብሬ።
የመጨረሻ ሙዚቃ እንደ መውጫም በዛም ወደ ሸገር ሙዚቃ መሸጋገሪያ
እኔ ልምረጥ ይላልን ጋብዘኝ 7 track 7።
አዎ ሰጠው እኮ እሱን አድምጠን እንሰነባበታለን። የተከበሩ ማኔጀር፣ ስራ አስኪያጅ፣ ደስ ይላል እንደዚህ በስራ አስኪያጅ ጉዳይ ሲፈጸም። አመሰግናለሁ። ዮሐናም እንደዚሁ ምስጋናዬ ይድረስ፣ ከፍ በለልኝ።
አመሰግናለሁ።
አመሰግናለሁ።
Thank you.